ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናችሁ። ይህ ተወዳጁ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ገጽ ነው። በዚህ ገጻችን ማንቸስተር ዩናይትድን የተመለከቱና ቀይ ሰይጣናቱን የሚሸቱ በየዕለቱ የወጡ ወሳኝና ሰበር መረጃዎችን በፍጥነት ወደ እናንተ የምናደርስ ሲሆን፣ የማንቸስተር ዩናይትድ ደጋፊና አፍቃሪያን እንደዚሁም የእግር ኳስ ቤተሰቦች የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ የምናደርሳችሁ ወሳኝና ሰበር መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ዛሬም ቀጠሯችንን አክብረን ማንቸስተር ዩናይትድን የተመለከቱ ወሳኝና የዕለቱ ሰበር መረጃዎችን ወደ እናንተ ለማድረስ ጊዜያችንን ጠብቀን መጥተናል። በቀጣይ ደቂቃዎች ማንቸስተር ዩናይትድን የተመለከቱ ወሳኝ መረጃዎችን አጋራችኋለሁ። አብራችሁን ቆዩም። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከወሳኙ የነገው የቶትናም ሆትስፐር የካራባኦ ካፕ ጨዋታ በፊት ሀሳባቸውን ሰጥተዋል። በተለይም ትላንትናና ዛሬ በማንቸስተር ዩናይትድ ቤት ማርከስ ራሽፎርድን የተመለከቱ ሰበር መረጃዎች እየተዘዋወሩ ሲገኙ፣ ከጋዜጠኞችም ለሩበን አሞሪም ራሽፎርድን የተመለከቱ ጥያቄዎች ቀርበውላቸዋል። ማርከስ ራሽፎርድ በትላንትናው ዕለት ሄነሪ ዊንተር ከተባለው ጋዜጠኛ ጋር በነበረው ቆይታ ማንቸስተር ዩናይትድን ሊለቅ እንደሚችል ፍንጭ ሰጥተዋል። ለአዲስ ፈተና ዝግጁ ነኝ ሲል መናገሩን ተከትሎ ማርከስ ራሽፎርድ በዩናይትድ ቤት ያለው እህል ውሃ ሊቋጭ መሆኑ ከትላንትና ጀምሮ በርካታ ሰበር መረጃዎች እየወጡ ሲገኙ፣ ለሩበን አሞሪምም ታዲያ ዛሬ ከጋዜጠኞች በርካታ ጥያቄዎች ቀርበውላቸዋል። ራሽፎርድ በትላንትናው ዕለት ለአዲስ ፈተና ዝግጁ ነኝ፣ እኔ ማንቸስተር ዩናይትድን የምለቅ ከሆነ ከኔ ስለ ዩናይትድ መጥፎ ነገር እንዳትጠብቁ፣ ይህ የኔ ባህሪ ነው ሲል ተናግሮም ነበረ። ማርከስ ራሽፎርድ ከትልቁ ብቃቴ ጋር ገና አልደረስኩኝም፣ በርካታ ዓመታቶች ይቀሩኛል፣ ወደ 100% ብቃቴ እንደምመጣም እርግጠኛ ነኝ ሲል ነው ትላንትና በነበረው ቆይታ የተናገረው። ማርከስ ራሽፎርድ በርካታ የአውሮፓ ክለቦች ቢፈልጉትም ሳምንታዊው 325,000 ዩሮ ውድ ክፍያው ግን እሱን ለመግዛት ሊያግዳቸው እንደሚችል ነው የተዘገበው። ማንቸስተር ዩናይትድ ግን ማርከስ ራሽፎርድን ለገበያ እንዳቀረበው ሲሰማ ተጫዋቹ እንግሊዝን የሚለቅ ከሆነ ስፔን ምርጫው ሊሆን እንደሚችል ተዘግበዋል። የዚህ ቀደም ፈላጊዎቹ ባርሴሎናና ሪያል ማድሪድ በ financial fair play ምክንያትና አሁን ተጫዋቹ እያሳየው ባለው አቋም ምክንያት የማስፈረማቸው ሁኔታ አጠራጣሪ ነው። የፈረንሳዩ ኃያል ክለብ ፓሪስ ሴን ዠርሜን የማርከስ ራሽፎርድ ፈላጊ ሲሆን በውሰት ከማንቸስተር ዩናይትድ ሊወስዱት ይችላሉም ተብሏል። የጀርመኑ ባየር ሙኒክም ቢሆን ከዚህ ቀደም በእንግሊዝ ይጫወቱ የነበሩትን ሃሪ ኬንና ሚኬል ኦሊሴን መውሰዱን ተከትሎ አሁንም ከእንግሊዝ ማርከስ ራሽፎርድን ሊወስድ ይችላል የሚሉ ዘገባዎች አሉ። የሳውዲ አረቢያ ክለቦች ክፍያውን የሚችሉና ከፍተኛ ፍላጎት ያሳዩ ቡድኖች ሲሆኑ፣ ማርከስ ራሽፎርድ ያለውን ትልቅ ስም በመጠቀም የሳውዲ አረቢያ ሮሽን ሊግን ለማስተዋወቅ ተጫዋቹን ወደ ሳውዲ ማስኮብለል ይፈልጋሉ። ማርከስ ራሽፎርድ በአሰልጣኝ ኤሪክ ቴንሃግ የመጨረሻ ቀናትና እንደዚሁም ደግሞ በአዲሱ አሰልጣኝ ሩበን አሞሪም የመጀመሪያ ቀናት በበርካታ ሰጣ ገባዎች ውስጥ ሲገኝ፣ በርካታ ጊዜ ለመዝናናት የሚጓዝባት አሜሪካ ሜጀር ሊግ ሶከሯ ክለቦችም ይህንን ተጫዋች ሊያስፈርሙት እንደሚችሉ ነው የተዘገበው። ታዲያ ዛሬ አሰልጣኝ ሩበን አሞሪም ከጋዜጠኞች ማርከስ ራሽፎርድ ትላንትና ለአዲስ ፈተና ዝግጁ ነኝ ብሏል። ይህም ዩናይትድን ሊለቅ ይችላል የሚሉ ዘገባዎች እንዲበራከቱ አድርጓል። የእርስዎ ሀሳብ ምንድን ነው ሲሉ ጥያቄ አቅርበውላቸው ነበረ። ታዲያ ሩበን አሞሪም ራሽፎርድ በዩናይትድ ቤት ቢቆይ ደስተኛ ነኝ ሲሉ ተናግረዋል። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም ማርከስ ራሽፎርድ አዲስ ፈተና ለመጋፈጥ ዝግጁ ነኝ፣ ዩናይትድን የምለቅ ከሆነ ስለ ክለቡ ከኔ መጥፎ አይሰማም ሲል ተናግሮ ነበረ። ስለዚህ ሀሳብ ምን ይናገራሉ ሲሉ የተጠየቁ ሲሆን ታዲያ እሳቸውም ራሽፎርድ ትክክል ነው። እዚህ እኛ አዲስ ፈተና አለብን። ሊያውም በእግር ኳስ ውስጥ ትልቁ ፈተና ውስጥ እንደምንገኝ የዩናይትድ አፍቃሪ ደጋፊያን ያውቃሉ። ለየት ያለ ሁኔታ ውስጥ እንገኛለን። ሁሉም ተጫዋቾቼ ለዚህ ፈተና ዝግጁ ናቸው ብዬ አስባለሁ ሲሉ ተናግረዋል። እንደ ማንቸስተር ዩናይትድ ያለ ክለብ ትልቅ ተሰጥኦ ይፈልጋል። ራሽፎርድም ትልቅ ተሰጥኦ አለው። እናም ማርከስ ራሽፎርድ ጥሩ እንቅስቃሴ ማድረግ ይኖርበታል። የኔ ትኩረት ይህ ነው። እሱ ጥሩ እንቅስቃሴ ካደረገ የማይሰለፍበት ሁኔታ አይኖርም። እኔ ማርከስ ራሽፎርድን ላግዘው እፈልጋለሁ ሲሉ ተሰምተዋል። ራሽፎርድን ከትላንትናው ለአዲስ ፈተና ዝግጁ ነኝ ካለው ንግግር በኋላ አላናገርኩትም፣ ለተጫዋቾቻችን የቀን እረፍት ሰጥተናል። የእኛ ተጫዋች ነው። ለቀጣይ ጨዋታ ዝግጁ ነው ሲሉ ተሰምተዋል። ማርከስን ወይም ደግሞ ጋርናቾን ከቶተንሃም ጋር ለሚኖረው ጨዋታ ያሰልፋሉ ወይ የተጠበቁት ሩበን አሞሪም ተጨማሪ አንድ ልምምድ ይቀረናል፣ በዛ የልምምድ ክፍለ ጊዜ ያላቸውን አይቼ እወስናለሁ ሲሉ ተደምጠዋል። ያለነው ኃያሉ ክለብ ማንቸስተር ዩናይትድ ነው። ሁሉም ተጫዋች ለዚህ ክለብ ሊጋደልና ያለውን ሁሉ ሊሰጥ ይገባል። ያለውን ሁሉ የማይሰጥ ተጫዋች አይሰልፍም ሲሉ የተሰሙ ሲሆን በተገቢው ሁኔታ ልምምዳቸውን ካደረጉ ውሳኔን የማስተላለፍ ይሆናል ብለዋል። በልምምዱ መገባደጃ ላይ የሚሆነውን እናያለን። ከሁሉም ተጫዋቾቼ ምርጡን ስለምጠብቅ ከልምምድ በኋላ የሚሆነውን እናያለን ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ አዲስ ባህል እንዳመጡ የተናገሩ ሲሆን እያንዳንዱ ተጫዋች የሚለብሰውን፣ የሚበላውን እንደዚሁም ደግሞ በልምምድ ወቅት ከእያንዳንዱ ተጫዋች ጋር ያለውን ግንኙነት ሁሉ እከታተላለሁ። እያንዳንዷ ጥቃቅን ነገር ወሳኝነት አላት። ይህንን ማድረግ የማይችል ሁሉ ይህንን ማሊያ ሊለብስ አይገባውም ሲሉ ተሰምተዋል። በተለይም አዲሱ አሰልጣኝ ባለፉት ጥቂት ቀናት ውስጥ በማንቸስተር ዩናይትድ ቤት ለረጅም ዓመታት ጠፍቶ የነበረውን የአሸናፊነትና የተጋዳይነት መንፈስን እንዳመጡ ሲዘገብ፣ በማንቸስተር ሲቲው ጨዋታ የታየው ተመርቶ ባለቀ ሰዓት የማሸነፍ ትልቅ ተጋድሏቸውም የ Fergie time ን በርካቶችን አስታውሷል። እሳቸውም እኛ ዩናይትዶች Fergie time የምንለው አለን። በታላቁ አሰልጣኝ ሰር አሌክስ ፈርጉሰን ጊዜ ባለቁ ሰዓቶች ግብ አስቆጥረን እናሸንፋለን። ይህንን መንፈስ መመለስ እፈልጋለሁ ሲሉ ከማንቹሪያን ደርቢው ድል በኋላ ተናግረው ነበር። ታዲያ ዩናይትድ ባለፉት ዓመታት በርካታ አሰልጣኞችን መቀየሩን ተከትሎ የጠፋው የአሸናፊነት መንፈስ በአዲሱ ፖርቹጋላዊው ወጣት አሰልጣኝ ሩበን አሞሪም ስር ነፍስ እየዘራ መሆኑን በርካቶች ተናግረዋል። ማንቸስተር ዩናይትድ ሌላኛው ደስ የሚያሰኝና ወሳኝ መረጃው የተለቀቀ ሲሆን አማድ ዲያሎን ለረጅም ጊዜ ኮንትራት ለማስፈረም ከጫፍ መድረሱ ተሰምቷል። በዩናይትድ ቤት በአዲሱ አሰልጣኝ በርካታ የመሰለፍ ጊዜያቶች እየተሰጡት ያለውና ተመራጭ የሆነው ተጫዋች አማድ ዲያሎ እያሳየ ያለው ድንቅ ብቃት በማንቸስተር ዩናይትድ ቤት በርካታ ዓመታትን የሚያቆየው ውል እንዲፈርም እያስማሙት ይገኛሉ። አማድ ዲያሎም በቀያይ ሰይጣናቱ ቤት ደስተኛ መሆኑንና የምወደው ክለብ ነው ማለቱን ተከትሎ በዩናይትድ ቤት ለተጨማሪ በርካታ ዓመታት የሚያቆየውን ውል ለመፈረም ከጫፍ መቃረቡ ተሰምቷል። በአሰልጣኝ ኤሪክ ቴንሃግ ስር የመሰለፍ እድል ተነፍጎት የነበረው አማድ ዲያሎ በአዲሱ አሰልጣኝ ስር ግን ቁልፍ ተጫዋች ሆኗል። ተጫዋቹ በዩናይትድ ደጋፊዎች ብቻም ሳይሆን በተቃራኒና በተቀናቃኝ ቡድን ደጋፊዎች ዘንድም ከፍተኛ አድናቆት እየተቸረው ሲሆን ገና ወጣት መሆኑ ደግሞ ለዩናይትድ በርካታ አገልግሎቶችን እንደሚሰጥ ነው የሚጠበቀው። ይህንን ተከትሎ ታዲያ አሌሃንድሮ ጋርናቾና ማርከስ ራሽፎርድ ዩናይትድን ሊለቁ ይችላሉ እየተባለ ባለበት ወቅት ሃሪ ማጓየርን ጨምሮ ወሳኙ ተጫዋች አማድ ዲያሎ ደግሞ ውሉን ለማራዘም ከስምምነት እየደረሰ እንደሚገኝ ነው የተሰማው። አሰልጣኝ ሩበን አሞሪም በነገው የቶትናም ሆትስፐር የካራባኦ ካፕ ፍጥጫ ጨዋታም ምናልባትም በማንቸስተር ሲቲ የጨዋታ ቀን የተጠቀሙትን 11 ቋሚ አሰላለፍ ሊጠቀሙ እንደሚችሉ ሲገለጽ አማድ ዲያሎም ወሳኝ ተጫዋች ይሆናል ተብሎ ይጠበቃል። ስለ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ያስተባበሉት አሰልጣኙ ሁለቱ ተጫዋቾች ያስፈልጉናል ቢሉም የውስጥ መረጃዎች እንደሚያመላክቱት ግን ማርከስ ራሽፎርድ በጥር የዝውውር መስኮት ለመሸጥ ከፍተኛ ፍላጎት እንዳለ ነው የተሰማው። እስከ 40 ሚሊዮን ዩሮ የሚያቀርብ የአውሮፓ ክለብ ከተገኘም ማርከስ ራሽፎርድን ለመሸጥ ዩናይትድ እንደተዘጋጀ ሲሰማ የአሌሃንድሮ ጋርናቾ ጉዳይም በዚሁ ሁኔታ ሊቀጥል ይችላል ተብሏል። አሰልጣኝ ሩበን አሞሪም ማዕበሉ ሲሉ የጠሩትን ይህ ወሳኝ ወቅት በአሸናፊነት ለማጠናቀቅ ተጫዋቾቼ ያሉትን ሁሉ ሊሰጡኝ ይገባል እያሉ ሲገኙ ከድል ወደ ሽንፈት ሳይሆን ከድል ወደ ድል ለመጓዝ እያንዳንዱ እርምጃ ወሳኝ መሆኑንም ተናግረዋል። ለዚህም ነው እያንዳንዱ ተጫዋች ከሚበላው፣ ከሚለብሰው፣ ከእያንዳንዱ ጉዳይ ግንኙነት አለኝ ሲሉ የተናገሩት። ጥፋታቸውንም ጥሩ ነገራቸውንም እንቅጭ እንቅጩን አምነው የሚናገሩት አሰልጣኝ ሩበን አሞሪም ባሉኝ ተጫዋቾች ከፍተኛ የሆነ ጥረት አድርጌ ምናልባትም ትልቅ ውጤት ለማስመዝገብ የምችለውን አደርጋለሁ ሲሉ ተናግረዋል።
በተለይም በአሰልጣኙ ስር በጥቂት ጊዜያት ማንቸስተር ዩናይትድ እጅግ ደስ የሚያሰኝና ቅርጽ ያለው ጨዋታ ይዞ መምጣቱ በበርካቶች ዘንድ የተወደሰላቸው ሲሆን እንደ አማድ ዲያሎ፣ ማዝራዊ፣ ማርቲኔዝ እና ሃሪ ማጓየርን ጨምሮ ብሩኖ ፈርናንዴሽ እና ሆይሉንድ በአሰልጣኝ ሩበን አሞሪም ስር ራሳቸውን ፈልገው እያገኙ ያሉ ተጫዋቾች ናቸው። ተቀይረው እየገቡ ያሉት አንቶኒም ዝርኬዚና ሌሎች ተጫዋቾችም በአሰልጣኝ ሩበን አሞሪም ስር ድንቅ ብቃታቸውን እያገኙ ሲገኙ ገና በጥቂት ቀናት ይህ ከተፈጠረ በእርምጃ ደግሞ በበርካታ ጊዜያት ሲናበቡ ዩናይትድ ያማረ እንደሚሆን ጥርጥር እንደሌለው ነው በርካታ የዓለም ሚዲያዎች እየዘገቡ የሚገኙት። አሰልጣኙ አያይዘውም የሚያሳስበኝ የወደፊቱ ተጫዋቾች ሊለቁ ይችላሉ የሚሉ መረጃዎች ሳይሆኑ አሁንና ዛሬ ጨዋታዎችን እንዴት አድርገን እናሸንፋለን የሚለው ነው። አሁን focus ማድረግ የምፈልገው በቶትናሙ ጨዋታ ላይ ነው። እያንዳንዱን ጨዋታ ለማሸነፍ ምን ማድረግ እንዳለብን ማሰብ እፈልጋለሁ። ስለ ወደፊቱ መጨነቅ አልፈልግም ሲሉ ነው የተናገሩት። አሁን ያለንበት እጅግ አስቸጋሪ ጊዜ ነው። እንደ ዩናይትድ ያለንበትን ከባድ ጊዜ ለመሻገር ሁሉም ተጫዋቾች ያላቸውን እንዲሰጡኝ እፈልጋለሁ ሲል ተናግሯል። ማርከስም ጋርናቾም ሆኑ እያንዳንዱ ተጫዋች በልምምድ ወቅት እየዞርኩኝ ያላችሁን ሁሉ ልትሰጡኝ ያስፈልጋል ስል ነግሬያቸዋለሁ። ከማንም ጋር ችግር የለብኝም፣ ብቻ ሁሉም ተጫዋች እንዲጋደል እፈልጋለሁ ሲሉ ተናግረዋል። ታዲያ አሁን ማሰብ የምፈልገው እያንዳንዱን ጨዋታ ማሸነፍና ዩናይትድ የዓለማችን ትልቁና ኃያሉን ስሙን ዳግም እንዲያገኝ ነው። ራሽፎርድም ቢሆን ወደ ቀድሞና ወደ አሳየው ትልቅ አቅሙ እንዲመለስ እንጂ ክለቡን እንዲለቅ አይደለም ሲሉ ነው የተናገሩት። በዩናይትድ ቤት ደስተኛ ነኝ፣ ፈተናዎችን እወዳለሁ ሲሉ አክለው የተናገሩት አሞሪም እነዚህን ፈተናዎች ለመሻገር ግን ሁላችንም በአንድነት ልንቆም ይገባል። የሚዲያም ሆነ ሌሎች የሚለያዩ ወሬዎችን ማዳመጥ የለብንም። እንደ ቡድን ያለን ሁሉ እንሰጣለን ሲሉ ተደምጠዋል። ከቀሪው ልምምድ በኋላ ማን ይሰለፍ ማን አይሰለፍ የሚለውን እወስናለሁ ሲሉም የተሰሙ ሲሆን ሩበን አሞሪም ከጋዜጠኞች የቀረበላቸውን ጥያቄ ሁሉ እባካችሁ ስለ ወደፊቱ አትጠይቁኝ፣ አሁን ትኩረት ማድረግ የምፈልገው ዛሬና የዛሬ ትግሌ ላይ ነው ሲሉ ተደምጠዋል። ስለ ቶትንሃም ላወራ መጥቼ ስለ ወደፊት አትጠይቁኝ፣ ትኩረታችን የእያንዳንዱን ጨዋታ ማሸነፍ ሊሆን ይገባል ሲሉ ነው ሩበን አሞሪም የተናገሩት። ከበርካታ ተጫዋቾች ጋርም ደስተኛ መሆናቸውን ሲናገሩ ከሁሉም ጋር ጥሩ ግንኙነት አለኝ ሲሉ ተደምጠዋል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምናችሁ። ይህ ተወዳጁ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ገጽ ነው። በዚህ ገጻችን ማንቸስተር ዩናይትድን